ይቺ ዱንያማ ሁሌም ላትሞላ፣ ችግርና ጭንቅ ደስታና ተድላ ሲፈራረቁ ተራ በተራ፣ ዛሬም ቢሆን ነገ ላይቀር መከራ የሰው ልጅ።
ረህመቱላሂ ወበረካቱ ድና የተከበራችሁ የቻናሌ ቤተሰቦች እንደምናላችሁ፣ ሰላም ናችሁ ወይ? አልሐምዱሊላህ እኔ ደህና ነኝ። እንዴት ናችሁ? ደህና ናችሁ ወይ? ዛሬ የነቢዩላህ ኢሳ አለይሂ ሰላም የመርየም ልጅ ታሪክ ይዤላችሁ መጥቻለሁ። ይህ ቪዲዮ share፣ like እንዲሁም subscribe ያደረጋችሁ subscribe እያደረጋችሁ በ comment ላይ ሀሳብ አስተያየታችሁን እየሰጣችሁኝ እንድታበረታቱኝ ከልብ አመሰግናለሁኝ። ወደ ታሪካችን እንሄዳለን። የዛሬው እንግዳችን የአላህ ባሪያ እና ነቢይ የሆነው ኢሳ ኢብነ ማርያም ብንት ኢብነ ኢምራን ኢብነ ማስን ኢብነል ጋዚር ኢብነል አሪዳስ ኢብነል ኢክታር ኢብነል ሳቂር ኢብነል ኢያዙዝ ኢብነል አልያቂም ኢብነል አልደቡብ ኢብነል ዙርያብል ኢብነል ሻልታል ኢብነል ዩሃይና ኢብነል በሸራ ኢብነል አሙን ኢብነል ማሺ ኢብነል ሐዚቅ ኢብነል ሐዚር ኢብነል መውሰም ኢብነል አዚሪያ ኢብነል ዩዋሪም ኢብነል ዩሹፍት ኢብነል አሺ ኢብነም አባ ኢብነል ሮሃም ኢብነ ሱለይማን ኢብነል ዳውድ በመባል የዘር ሐረጉ ከዳውድ ይመዘዛል። ትላንትና ከትላንት በስቲያው እንደዳሰስነው ማርያም በሕፃንነቷ ለቤት አምላክ የተሰጣች ልጅ ስትሆን ውሎ አድሮ እንደዚያው ቤተ አምላክ ውስጥ ነው። ዋሏ አዳሯ እንደዛው ቤተ አምላክ ውስጥ ነው። ለወሳኝ ጉዳይ ካልሆነ በቀር ከዚያ ግቢ አትወጣም ነበር። ከዚያም ቤተ አምላክ ውስጥ የሱፍ የተባለ የአጎቴ ልጅ አለ። እሱም ውሎ አዳሩ እንደዚያው ስለሆነ ዝምድናቸውን ይበልጥ አጠናክረውታል። ዘውትር ውሃ ለመቅዳትም ከቤተ አምላክ አቅራቢያ ወዳለው ምንጭም አብረው ነበር የሚሄዱት። ከዕለታት አንድ ቀን ማርያም እንስራዋን ይዛ የሱፍ ዘንድ መሄድ ምንጩ ሂደን ውሃ እንቅዳ አለችው። የሱፍም እኔ እስከ ነገ የሚበቃኝ ውሃ አለኝ አላት። እሷም ትታው ብቻዋን ሄዳ ምንጭ ቦታ መቅዳት ላይ ሳለች ጅብሪል በሰው ተመስሎ አጠገቧ ቆመ። እሷም በጣም ደንግጣ አላህን የምትፈራ እንደሆነ ካንተ በአላህ እጠበቃለሁ አለችው። እሱም እኔ ንጹህን ልጅ ለአንቺ ልስጥሽ፣ እኔ ንጹህን ልጅ ለአንቺ ልስጥሽ፣ የጌታሽ መልእክተኛ ነኝ አላት። መርየምም በጋብቻ ሰው ያልነካኝ ሁሉ መርየምም በጋብቻ ሰው ያልነካኝ ሆኖ አመንዝራም ሳልሆነ ለእኔ እንዴት ልጅ ይኖረኛል? በማለት ጠየቀችው። ጅብሪልም ነገሩ እንደዚህ ነው፣ ጌታሽ እርሱ በእኔ ላይ ገር ነው። ስለ ሰማያትም ታምር ከእኛም ችሮታ ልናደርገው ይሆናል። ይህንን ስራ የተፈረደው ነገር ነው ብሎ አላት። ያ ጊዜ እሷም ለጌታዋ ትዕዛዝ እጅ ሰጠች። ጅብሪልም ጠጋ አለና ደረቷ ላይ ልብሷን ከፍቶ አድርጎ ደረቷ ላይ ጠጋ አለና ልብሷን ክፍት አድርጎ ሩህ ነፋባት። መርየምም በእንስራዋ ውሃዋን ሞልታ ወደ ቤት አመልክታው ተመልሳ ሄደች። ጊዜ ጊዜን እየተተካ የመርየም ንጹህ ሆድን እየገፋ መጣ። ይሄን የተመለከተው የአጎቷ ልጅ የሱፍ ሁኔታውን በጣም ግራ አጋባው። አርግዛ ነው እንዳይል ከቤት አምልካ ከሱ ውጪ ከማንም ወጥታም ታይታም አታውቅም። ምንም አልተፈጠረም እንዳይል የእርግዝና ምልክቶቹ እንዳለ ይታዩባታል። በመጨረሻም ይህንን የሚያጠራበት አንድ መፍትሄ አገኘና ሊያናግራት ወሰኗል። እሷ ዘንድ በመሄድ መርየም የሆነ ነገር በውስጤ ይመላለሳል፣ እደብቅልሻለሁ ያልኩት መሄዱን መርየም የሆነ ነገር በውስጤ ይመላለሳል፣ እደብቅልሻለሁ እያልኩ ግን አልቻልኩም፣ በቃ ልጠይቅሽ አላት። መርየምም መልካም ንግግር ተናገረ፣ ጠይቅ አለችው። የሱፍም ቡቃያ ያለ ዘር ይበቅላል አላት። መርየምም አዎን ይበቅላል አለችው። የሱፍም አረንጓዴ ቅጠል ዝናብ ሳያገኝ መብቀል ይቻላል አላት። መርየምም አዎን መብቀል ይችላል አለችው። የሱፍም ያ ወንድ ሴት ልጅ ብቻ መውለድ ትችላለችን አላት።
መርየምም አዎን ትችላለች አለችው። መርየምም ቀጠል አድርጋ የሱፍ ሆይ አላህ ቡቃያን የፈጠረ ቀን ያለ ዘር እንደፈጠረው አታውቅም? አለችው። አላህ አረንጓዴ ቅጠልንስ ለመጀመሪያ ጊዜ ሲፈጥር ያለ ዝናብ እንደፈጠረም አታውቅም? አለችው። ታዲያ መጀመሪያ ቅጠልን እና ቡቃያን ዘርፍ ሆኖ ዝናብ ሳይኖር የፈጠረው ጌታ አሁን ያለ ዝናብ እና ያለ ዘር መፍጠር ይከብደዋል ትላለህ? አለችው። የሱፍም አይ እኔ እንደዛ ልል ፈልጌ አይደለም። አላህ በፈለገው ነገር ላይ ሁሉ ቻይ ነው። አንድን ነገር ማድረግ በፈለገ ጊዜም ሁሉ ይለዋል ይሆናል አላት። መርየምም አላህ ያለ ወንድም ሆነ ያለ ሴት አንድንም አልፈጠረምን? ያለ ሴትን ሐዋን አልፈጠረምን? አለችው። የሱፍም አዎን ፈጥሯል አላት። ከዚያም በልቡ ግን መናገር ያልፈለገላቸውን የአላህ ተአምር በሆዴ እንሳዳል እንዳለ አወቀ። መርየምም የመውለጃ ሰዓቷ በተቀረበ ጊዜ የቤቱ አምላክን ግቢ ለቃ ወጣች። ብቻዋን በረሃ ላይ ሳለች ምጡ ጀመራት። በምጥም አማማጥ አላህን ያለችበትን እንግልት ያለ ከመውለዷ በኋላ የሚከተላትን እንግልት ስታስብ ዋ ምኞቴ ምነው ከዚህ በፊት በሞትኩ ተረስቼም የቀረሁ በሆንኩ ብላ ተመኘች። በመጨረሻም ወደ አንድ የደረቀ የተምር ዛፍ ዘንድ በመጠጋት ልጁን ኢሳን ተገላገለች። ልክ ልጄን እንደተገላገለች ጅብሪል መጣና አትዘኚ፣ ጌታሽ ከበታችሽ ትንስሽን ወንዝ በእርግጥ አድርጓል፣ የዘንባባዎችንም ግንድ ወዳንቺ ወዝዞታል። ባንቺ ላይ የበሰለን የተምር እሸት ታርገፈግፈልሻለች ብሎም ጠጭም ተደሰችም አላት። በል ስታበቅልም ጅብሪል ማንም ሰው ሊያገኝሽ ቢፈልግ እኔ ለእርሱ ረሕማን ለአላህ ማንንም ሰው ላላናግር ጾሜያለሁ በይ አላት። ኢብሊስም መርየም ልጄን ከተገላገለች በኋላ ወደ እስራኤላውያን ካህኔት በመሄድ የመርየምን ወንድ ነገራቸው። ካህናትም በጣም በመቆጣት ይዝቱባትም ጀመሩ። ከዚያም መርየም ልጄን ተሸክማ ወደ ቤተ አምላክ መጣች። ሁሉም ተሰብስቧል። ገና ፊትለፊታቸው ብቅ ስትል የሃሩን አጎት ሆይ፣ አባትሽ መጥፎ ሰው አልነበረም፣ እናትሽም አመንዛሪ አልነበረችም አሏት። የሃሩን እህት ያለዋት ሳሊህ ሰዎች በሃሩን ስለሚመስሉ ነው።